ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? መልካም ልጆችዬ፣ ዛሬም እንደተለመደው አስተማሪ ተረት ይዤላችሁ መጥቻለሁ። በየጊዜው የምንለቀው ተረት እንዲደርሳችሁ ቻናሉን subscribe ማድረግና like ማድረግ እንዳትረሱ። ተረት ተረት። በአንድ ወቅት በገጠራማ መንደር ውስጥ የሚኖር ቲሚ የሚባል ትንሽ ልጅ ይኖር ነበረ። ቲሚ ትንሽ ልጅ ቢሆንም ልቡ ግን እንደ ሰማይ ትልቅ ነው። የገበሬ አረንጓዴ እርሻን መመልከት ይወዳል። ታዲያ አንድ ቀን ወደ እርሻ መሬቱ እየሄደ ሳለ ጫካ ውስጥ እምቦ እምቦ የሚል ድምፅ ሰማ። ምንነቱን የማወቅ ጉጉቱ ስለጨመረ ወደ ሰማው ድምፅ አመራ። ቦታው ላይ ሲደርስም እጅግ በጣም ትልቅዬ ላም አየ። ላሟ በጣም ትልቅ ከመሆኗ የተነሳ ቲሚ እሷ ስር በጣም ትንሽዬ ሆነ። Wow አለ ባድናቆት ወደ ላይ እያያት፣ Hello ትልቋ ላም፣ በጣም ትልቅ ነሽ አላት። ላሟም ወደ ታች እያየችው ሃሃሃ እኔ ትልቅ ነኝ፣ የእኔን ትልቅነት የማይፈራ ጓደኛ ፈልጌ ነበር አለቻት። ቲሚ እኔ ግን አልፈራሽም፣ ጥሩ ጓደኛሞችም መሆን እንችላለን አላት። ትልቋ ላም በጣም ደስ አላት። እሺ በጣም ደስ ይለኛል። በእርግጥ እኔ እናንተ እኩል አይደለንም። በእድሜም እኔ ካንተ እበልጥሃለሁ፣ በሰውነትም እበልጥሃለሁ። ነገር ግን ጓደኛዬ ልትሆን ፈቃደኛ ስለሆንክ አመሰግንሃለሁ አለችው። ከዛን ቀን ጀምሮ ቲሚ ሁሌም ወደ አረንጓዴው እርሻ አካባቢ ሲሄድ ከትልቋ ላም ጋር ይገናኛሉ። ትልቋ ላም ቲሚ እንዴት ወንዝ መሻገር እንዳለበትም አስተምረዋለች። አንድ ቀን እንደለመደው ቲሚና ትልቋ ላም በሜዳው ላይ እየተጫወቱ ሳለ ከባድ ንፋስ ተነሳ። ዛፎች መወዛወዝ ጀመሩ። የመንደሩ ነዋሪዎች ፈርተው ወደ ቤታቸው ሮጠው ገቡ። ትልቋ ላም ቲሚ ና ና ና ና ጀርባዬ ላይ ውጣ፣ እንዳትወድቅ ተጠንቀቅ አለችውና መንደሩ ውስጥ መሄድ ጀመሩ። ብዙ ከተራመዱ በኋላ አውሎ ንፋሱም ተረጋጋ። የመንደሩ ሰዎች ለትልቋ ላም አጨበጨቡላት። እኛ ንፋሱን ፈርተን የቤታችንን በር ቲሚ ላይ ዘጋንበትና ገባን። አንቺ ግን ጥለሽው ብቻውን አልሄድሽም። አንቺ በጣም ደግና ቅን ላም ነሽ ብለው አመሰገኗት። ነገር ግን የመንደሩ ሰዎች ከዚህ በፊት ትልቋን ላም በጣም ያገሏት ነበረ። ቲሚ ሁሉም ሰው ባገለለኝ ሰዓት ነው የደረሰልኝ፣ ጥሩ ጓደኛዬም ነው። እሱን የመጠበቅ ኃላፊነት ስላለብኝ ምስጋና አያስፈልገኝም ብላ መለሰችላቸውና ቲሚን በጀርባዋ ተሸክማ መንደሩ ድረስ አድርሰው ወደ መጣችበት መንደሯ ተመለሰች ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ለዛሬ እዚህ ላይ አበቃው። በሌላ ተረት እስከምንገናኝ ደህና ሁኑ ልጆች፣ ደህና ሁኑ።